ሊገርምክ አይገባም። ዋናው character አንተ ስለሆንክ አንተን የወደደክ ያከበረክ አብሮክ እስከ መጨረሻው ይቆያል። በተረፈ ትቶክ የሄደን ሰው never ትቶክ ከሄደ ሰው ማልቀስ የለብህም። እሱን እየተከተልክ ማልቀስ የለብህም። ዋናው የህይወትክ ዋናው main character
እምባ እኮ አልቆም ብሎ ስላስቸገረኝ ነው። እንዴት አድርጌ ላቆመው? እሱ ላይ ነው መድኃኒቱን የምፈልገው።
Yeah፣ ምክንያቱም ሰዎችን expect አታርግ፣ ከሰዎች ምንም አትጠብቅ። አንተ ብቻህን ብቁ ነህ። ያለማንም ብቻህን በቂ ነህ። ገባክ? ለመደሰት ግዴታ ሴት ልጅ ከጎንክ መሆኑ የለበትም። ሴት ሆነ ወንድ፣ በቃ አንተ ብቻህን በቂ ነህ። የህይወትህ ዋና ባለቤት፣ የህይወትህ ዋና character አንተ ስለሆንክ፣ አንተ ቋሚ ሆነክ ዋና ሆነክ እዚህ ጋር ሰዎች በህይወትክ ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። ገባክ? ስለዚህ ሰዎች ሲሄዱ ከኋላቸው እየተከተልክ አታልቅስ። ተዋቸው ይሂዱ፣ ሌሎች ደግሞ ይመጣሉ። ሰዎች በህይወታችን መጥተው አስተምረውን ይሄዳሉ። የወደዱን እኛን በማንነታችን ከነ ማንነታችን ከነ ሁሉ ነገራችን የወደዱን ሰዎች እስከ መጨረሻ አብረውን ይቆያሉ። በተረፈ እኛ ሰዎችን እስካላስቀየመን ድረስ ሰዎች ጥለውን ስለሄዱ ማልቀስ የለብንም። እሺ።
ብቸኝነቱ ግን አንገሽግሾኛል። አንቺ ባለፈውም አይቼሻለሁ። I think ትዳር አለሽ አይደለ? እንደዛ እያጣጣምሽ ትዳርን እየኖርሻት እኔን ብቸኝነት ይመችህ ማለት ይሄ ከትክክለኛ ዶክተር የሚወጣ አንደበት
ልንገርህ፣ ትክክለኛውን ሰው እስከምታገኝ ድረስ ብቸኝነትን ካላጣጣምክ፣ ብቻውን መጀመሪያ ደስተኛ ያልሆነ ሰው ከጥንድ ስላገኘ like partner ስላገኘ ደስተኛ አይሆንም። መጀመሪያ እኔ ብቻዬን በጣም ደስተኛ ነበር። ከዛ ባሌ ወደ ህይወቴ መጣና ህይወቴን more አጣፈጠው። 50% ከኔ 50% ከሱ፣ አንድ ላይ 100% ደስተኛ ሆነን ማለት ነው። መጀመሪያ ግን ደስተኛ ካልነበርኩ በህይወቴ ባል ስለመጣ ወደ ህይወቴ ደስተኛ መሆን አልችልም። እኔ መጀመሪያ ብቻዬን ደስተኛ ነበርኩ። ከዛ ባሌ ሲመጣ ህይወቴ ላይ ደስታዬ ላይ ደስታ ጨመረ። እኛ ግን ችግራችን ዜሮ ደስተኛ ሳንሆን ሌሎች ሰዎች ወደ ህይወታችን መጥተው ደስታ ይዘውልን የሚመጡ ስለሚመስለን ነው።
አቡቴ
ሰዎች ወደ እኛ ህይወት ደስታ ይዘው አይመጡም። የእኛ ደስታ ላይ ይጨምሩልናል እንጂ ሁሌ ከሰው ነው የምንጠብቀው። የደስታችን ቁልፍ ሰው ጋር ነው። ሰዎች በቃ ጓደኛ ከሌለን ደስተኛ የምንሆን አይመስለንም። ፍቅረኛ ወይም ባል no፣ እኔ ብቻዬን ደስተኛ ነኝ። ባል ቢኖረኝም ባይኖረኝም ደስተኛ ነኝ። ከዛ ባል ሲመጣ ደስታዬ ላይ ደስታ ጨመረ። ልጆቼ ሲመጡ ደስታዬ ላይ ደስታ ጨመሩ እንጂ ልጆቼ ወይም ባሌ አይደለም የኔ የደስታ ምንጭ። የኔ የደስታ ምንጭ እኔ ነኝ። Thank you ስላዳመጣችሁኝ።
አንድ
እንዴት ተመስጣችሁ እንደሰማችሁ።
አንድ ይቅርታ መመሪ፣ ይቅርታ ግን እንትን ካልኳችሁ ይቅርታ በጣም ግን ከስራ አቋርጦ ምኑ ነው ከድካም ላይ ሆነው እየጠበቁ ያሉ ሰዎች አሉ። ለምን ወደ አንድ ውሳኔ አንሄድም? ይቅርታ ግን በጣም ወደ አንድ ውሳኔ ቢኬድ ይሻላል። ሲመጣ እንትን ለማለት ያለውን ነገር እየተካሄደ ቢጠብቅ ጥሩ ነው። ብዙ ሰው አሁን የገባ ሰው ወደ 10,300 ሰው ነበር፣ ቀነሰ። ለምንድን ነው? አንዳንዱ ስራ ላይ ነው፣ አንዳንዱ መንገድ ላይ ሆኖ ይገባል። ይህንን ሀሳብ
ማስተር አብነት ነው እየተጠበቀ ያለው አይደል? ለመጀመር እሱ ነው እኮ እየጠበቅን ያለን።
አዎ ሀብቴ ልክ ነሽ። ግን እሱ እስኪመጣ ድረስ ዝም ከማለት ወደ አንድ ሀሳብ ብንሄድ አሁን የገባው ሰው ዝም ብሎ ከሚል ቀጠሮ እስከተሰጠ ድረስ ማለት ነው።
እንዴ!
ማነቀላት?
በስመ አብ ወወልድ ወመንፈስ ቅዱስ። ነይ ዶክተርዬ፣ አነቃቀሉ ሳነቃቀሉ እንዴ ፍጥነት ዶክተር።
ገና ቃሉን ሳትጨርሰው ካፏ።
ቆይ ትናገር እሷ። ኧረ አብነት በሌላ ልኩልኝ ነው ወይስ አብነት ገና ልደውል አይታየኝም።
ይኸው ማስተር አብነት እኮ እየጻፈ ነው እዚህ ጋር አየሁትኝ። ሶስት አንድ አንድ ጽፏል። ቆይ አየሁትኝ። Guys፣ አንዴ comment አቁሙ please my loves።
ይኸው 2.9 yes፣ የቅድሙ ራሱን ይመስላል፣ ግን ሁልጊዜ አገኘው።
እንዴት አላችሁ? መንሱሬ እኔ አባት እንዴት ናችሁ? ወንድም ካሊድ ሁላችንም ሰላም ብያለሁ። አማሪ
ሰላም፣ እንዴት ነው? ሰላም ነው።
ከውጭም ያላችሁ ከላይ ሆናችሁ guest ላይ ያላችሁ ሁላችሁንም ሰላም ብያለሁ። ሚኪ አብዬ ሁላችሁንም
ሰላም ብለናል። እንዴት ነህ? እንዴት ነው? ተመለስክ? እዛው ነው ያለው።
ጥሞ እንዴት ነህ? የኔ ታላቅ ወንድም የሆነ ጢሞቴዎስ፣ በዚህ አጋጣሚ በነገራችን ላይ
እንዴት ነው ወንድሜ? ሰላም ነህ?
አለ ደህና ነኝ፣ እግዚአብሔር ይመስገን።
I miss you፣ ተናፍቀሃል በጣም።
እሺ መንሱር፣ ማማሪ ሀሳቡን ቀጥሎና ካሊድ ከኔ የሚጠበቀውን ነገር እዘዙ።
እንደ አጠቃላይ ያው እዛው አካባቢው ላይ ስለሆነ ያለው በአጠቃላይ እዚህ አሁን ላለው ሰው የአደጋው ሁኔታ ምን ይመስላል? ምንድን ነው የሚያስፈልገው? በጣም አሁን አስቸኳይ የሚያስፈልጋቸው ነገር ምንድን ነው? ምንድነው? እዚህ አሁን መጥቶ ገንዘብን ከሚረዳው ከሚያደርገው ባሻገር ሰው ደግሞ በግሉ ደግሞ ምናልባትም ይዞ ቢሄድ እንደ ተቋምም እንደ ግልም ማድረግ የሚችለው እንደዚህ እንደዚህ አይነት ነገሮችም ስላሉ እንደ አጠቃላይ ከአደጋው ጀምሮ እስካሁን እስካለበት ሁኔታ ምን ይመስላል፣ ምንስ መታገዝ አለበት የሚለው በራስህ page ስታሰራጫቸው እንደነበሩት ሁሉ ምናልባት እዛ ላይ ስታደርግ ሰዓትም ስለሚገድብህ በነፃነት ደግሞ እዚህ ቁጭ ብሎ ለሚያይ በመላው ዓለም ለሚገኙ ወገኖቻችን በዚህ ጉዳይ ላይ እኛም የበኩላችንን እናደርጋለን ብሎ ለተሰበሰቡ ወገኖቻችንን ጭምር መልእክትህን እንድታስተላልፍ ነው እንግዲህ።
እሺ፣ ይሰማል ድምጼ?
I think ይሰማል ሁላችሁ ማለት።
አዎ፣ ግን
ማስተር
ስልክ ተደወለበት መሰለኝ።
Yeah. ማስተርን በትልቁ አድርጊውና ኔትወርኩንም በዛው እናያለን። መማር ሌላ ያው እንደ ተጨማሪ ምናልባት ማስተር በዛውም እየሰማ ከሆነ በ gift የሚሰጡ ነገሮች ምናልባት ወደ እሱ ተደርጎ ፈቃደኛ ከሆነ እሱንም ነገር እንደ ሀሳብ ምናልባት ካደረገበት ሲመሰል እንዲያደርጉ ነው። Gift በአንተ በኩል ተሰብስቦ ፊት ለፊትም የሚታይም ስለሆነ ሰውም ማድረግም ስለሚፈልግ በዚህ አይነት መንገድ ተደርጎ ዋናው ጥያቄ የሚያ ነው እና ያለበት አካባቢ ኔትወርኩ የሚመችም አይነት ከሆነ ያንን ይሆናል። ግን እንደ ሌላ ዋናው ምንድን ሙሉ አጠቃላይ ስለ አደጋውን በተመለከተ የነበረበት ሁኔታ ምንድን ነው የሚለውን ነገር ጭምር አሁን እንዲያስረዳንም ጭምር ነው። ምናልባት ያለበት ቦታ ኔትወርክ እያመላለሰው ስለሆነ በተቻላችሁ ስልክ የምትደውሉለት እዚህ ላይ ያላችሁ ሰዎች ምናልባት እንዳይቆራረጥ።
መማሪ ሰዓት እየሄደ ነው፣ እየመሸ ነው። ሰዓት እየሄደ ነው፣ እየመሸ ነው። ስለዚህ ምንድን ነው የምታደርጊው? አሁን ከስር አሉ እነ ጆን ዳንኤል ምናምን እነዚህ gamer ኦቹ follow ምናምን ሰው ይዞ ስለመጣ የአብነት ኔትወርክ አይሰራም። ለ gift እሱም እንትን አይልም። አብነት ግዴታ መቀመጥ የለበትም። ስልኩ ያስቸግረዋል። እየወረድን እየወጣን ነው መሆን ያለበት። ሁላችንም እነ ጢሞቴዎስም እነ ካሊድም ሁላችንም እየወረድን እየወጣን ካልሆነ ቁጭ ማለት የለብንም። አሁን አንቺ እነ ጆን ዳንኤል ሌሎች ከስር ከስር አሉ። ቶሎ ሰዓት መፍጠን ስላለበት እያስገባሻቸው ዮኒ ማኛ ደውዬለታል፣ እየመጣ ነው። አሁን እሱም አንዴ ወርደን ሚኪ አለ፣ ሀቢባ አለች፣ ሌሎቹም ከስር አሉ። እነ አብን እነ ማን ነው እነ ጆን ዳንኤል እነ ዮኒ ማኛ እነዚህ game የሚጫወቱ ብዙ ሰው የሚመጣላቸው እነሱን እያስገባሽ ቀጥይ። አንቺ gift መስጠት የሚፈልግ መማር ጋር ይላክ፣ ችግር የለውም። ግዴታ አብነት ጋር መሆን የለበትም። መማር ጋር መላክ ይቻላል።
ከዛ በኋላ
ፊት አውራሪ እናድርገው ለ gift እንዲታይ ቢከፋ ችግር የለውም።
ሚኪ ጋር ችግሩ ምንድን ነው? እኔ ጋር ነው የሚረብሽ። ይኸው የእሱ እኔ PayPal የራሱ
እኔ አልፈልግም። እኔ ሪፖርት አለብኝ። ይቅርብ።
መማሪ ይኸው ብር ራሱ እዛ ታግዶብኝ ለ4 ወር ቁጭ ብሏል። የእሱ PayPal ጣጣ።
ማስተር እየጻፈልሽ ነው፣ አስገቢው።
ስለዚህ ቀጥይ፣ አንቺ ቀጥይ። አሁን ሰው እየተኛ ስለሆነ አንቺ ቀጥይ እና እየወረድን አሁን የተወሰኑ ሰዎች እየወረድን እየገባን እየወረድን እየገባን መሆን ያለብን። አስገቢያቸው ሌሎችንም፣ እኔም ወጥቻለሁ።
ግን በማስተር ጋር ቢሆን እኔ ደስ ፈታ ብለን በስነ ስርዓት እሱ እዛው
ኔትወርኩ አይሰራም። የእሱ ኔትወርክ አይሰራም። Trust me፣ እኔም ስሞክርለት አይሰራም፣ አይሰራም። የእሱ ኔትወርኩ አይሰራም።
Hi everyone፣ እኔ በጣም እስማማለሁ ፍራውል ከሚለው ጋር። ሰው ብዙ እየጠበቀ ስለሆነ ቶሎ ቶሎ I think ብናስቀጥል ጥሩ ነው። ሌላ
ይሰማል?
ይሰማል፣ ይሰማል። እኔ አሁን ማስተር እንዲያደርጉልኝ account ይስጣቸው። ትክክለኛ account።
ይሰማል ወይ? አብነት
ይሰማል፣ ይሰማል።
ምን ማድረግ እንዳለብን ኔትወርክ አይሰራም። ብዙ ሞከርን፣ ዋይፋ ማመጣው በዋይፋ ነው አሁን connect ያደረግኩት።
ስልክ ነው ግን አሁን እያስቸገረ ያለው ታውቃላችሁ።
ማርዬ፣ እኔ አንድ ነገር just ቶሎ ብዬ ልጨምርና ልውረድ። እኔ እነ ጆኒ እነ ዮኒ እንዲገቡ። እሺ፣ ይሰማል?
አዎ ይሰማል።
Okay, so የጎፋ አስተዳደር